በሙሉ አይጥ መጨረስ።
ምክንያቱም የኢትዮጵያ ሕዝብ የሚያውቅሻል።
የ8 ወር ያህል ተሰቃየሁ። ለማንም ሳልናገር እናት የለኝም፣ አባት የለኝም፣ እህት የለኝም፣ ወንድም የለኝም፣ ወይ ደግሞ ጓደኛ የለኝም። ዋጥ አድርጌ ራሴን በራሴ ጠዋትና ማታ በጸሎት በማድረግ ነገ ሌላ ቀን ይመጣል። እኔ እኮ ጎበዝ ነኝ፣ ብዙ challenge አሳልፌ ነው የመጣሁት። የአይጥ ትራፊ እንዳልበላው ዛሬ አይጦቹ መኪና ውስጥ ቢገቡ፣ መሶቡን በልተው ቢጨርሱ፣ ጀሪካኑን ይበሉብኛል፣ የጠላውን ጀሪካን ይበሉብኛል፣ ጠላ ውስጥ ይገቡብኛል። በቃ ተናገሪ ካላችሁ እኔ እውነቱን ነው። ከዛን እኔ ለህዝብ ጠላውን አላጠጣም ብዬ ጠላውን እደፋለሁ። እሱንም ሳደርግ ያየኝ ህዝብ አለ። ጠላውን እንቀዳ ስንል በርሜል ውስጥ ጠላውን እናገኛለን። እኔ ለገንዘብ ብዬ ለምን ኃጢአት ልግባ? ከዛ ጠላውን አውጥቼ እደፋለሁ። እኔ ከዛ በኋላ ከየት ሰርቼ ልምጣ? ማለት ይሄ ብዬ የማልላችሁ ብዙ ጉድ አለ። በቃ ከአቅሜ በላይ በምሰራበት ቦታ ላይ መድኃኒት በሚባለው ነገር ይወረወርብኛል። በቃ ስሬ በሙሉ ይበላሻል። እኔ በፊት እንከን የሌለኝ ልጅ ዘንድሮ ላይ እንከን እንከን ብቻ ነው በስሬ ላይ የሚያጋጥመኝ። ስሬ ላይ ጭቅጭቅ ነው ያለው ሁሌም ጠዋት ማታ። እኔ የኢትዮጵያ ሕዝብ ይፋለመኝ አልኩ። በቃ ከአቅሜ በላይ ስለሆነ ማለት ነው። ጠዋትና ማታ በየቀኑ ጥበቃው እየሄደ የሚካኤልን ጸበል እያመጣ ይረጫል። ሁሌ 10 10 10 ጀሪካን 10 ሊትር ጠበል ስለተረጨ አይደለም፣ ትንሽም ከተረጨ ይበቃል ይሉኛል ልጆቼ። እኔ ግራ ስለገባኝና ስለጨነቀኝ ነው። በየቀኑ 10 ሊትር እያመጡ ግቢው ይረጫል። ሶስቱ መኪኖቼ ላይ አይጥ ይገባብኛል። እኔ ከአቅሜ በላይ ነው። ልብሶቼ ያለቁ ባይጥ፣ እጄ እንደዚህ የምነካበት ተማሩ፣ በደንብ እንድትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል። ስለዚህ በቃ አግዙኝ፣ ችግር አጋጥሞኛል። በቃ አጋጠመኝ፣ ሰለቸኝ፣ መረረኝ። 8 ወር ታገስኩ።
ቲጂ አገልግል ምን አጋጠማት? ቲጂ አገልግል የኢትዮጵያ ሕዝብ ይፍረደኝ፣ ቤቴ ሁሉ የሚሄድበት ቦታ ሁሉ አይጥ ብቻ በአይጥ ሆኗል። ስለዚህ የኢትዮጵያ ሕዝብ ይርዳኝ፣ ይፍረደኝ እያለች ነው። ምን አጋጠማት ቲጂ ማለት ነው። እንግዲህ ቲጂ ምናቃት ተወዳጅና ጎበዝ እንግዲህ የተራበውን የምታበላ የምታጠጣ ጎዳና ላይ ድረስ የምትረዳ ልጅ ነበረች። አሁን ደግሞ ምን አጋጠማት? እንግዲህ አብረን እናያለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እዝነታችሁ አይለይኝ እያልኩኝ ቤተሰቦቼ እንግዲህ በየቦታ ዓለም ዳርቻ ያላችሁ እንዲሁም ለቤቴ አዲስ የሆናችሁ ደግሞ like እና share subscribe ማድረጉን ደውል ምልክቷን ማጥቆሩን እንዳትረሱ፣ ነባሮች ደግሞ like እና share እንደተለመደው እንዳትረሱ ማለት ነው። ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን እንደምናየው social media ላይ እንግዲህ ማይወራ ነገር የለም። አንዱ አንድ ይላል፣ አንዱ አንድ ይላል ማለት ነው። እንግዲህ ቲጂ አገልግል ምናቃት ሁላችንም እናቃታለን። ከዚህ በፊት እንግዲህ ሆቴሏን ስትመረቅ ትላልቅ ትላልቅ የተባሉ አርቲስቶችን ድረስ ጠርታ ሆቴሏ ድረስ አስመርቃለች ማለት ነው። ቲጂ አገልግል አሁን ደግሞ እንግዲህ ሜዳ ላይ አፈን አስፋልት ላይ ሳይሆን ምንድን ነው የሚባለው ሚዲያ ላይ ማለት ነው። አፏን ይቅርታ አድርጉልኝና ሁኔታዋ በጣም ስላየኋት በጣም አሳዝነኛለች ማለት ነው። ይሄ ነገር እውነት ከሆነ ማለት ነው በጣም ነው የምታሳዝነው። ስትናገር ራሱ በጣም ነው አንጀት የምትበላው ማለት ነው። የኢትዮጵያ ሕዝብ ይፍረደኝ እያለች እየወጣች ነው። የምሄድበት ቦታ፣ የምሰራበት ቦታ እንዲሁም የምሰራው ምግብ ሁሉ ላይ አይጥ ባይጥ የሆነ ነው ብላለች ማለት ነው። እናም ደግሞ እሷ ደግሞ አሁን ይሄ ምንድነው እንግዲህ ሚዲያ ላይ እስከምትወጣ ያደረጋት ከዚህ በፊት እንደምታውቁት እንግዲህ ሆቴሏ ትልቅ ሆቴል የተባለ ሆቴሏን ስታስመርቅ ትላልቅ አርቲስቶችን ጠርታ እና አስመርቃለች ማለት ነው። በዛውም ለ3 ቀን ተከታታይ ነው ጠርታ ለ3 ቀን በተከታታይ እንትን አርጋለች ማለት ነው። ሆቴሏን አስመርቃለች። ነገር ግን ይሄ ሊመረቅ በተጠራበት ሰው ቁጥር እሷ እንዳሰበችው አልሆነላትም ማለት ነው። እሷ የጠራችው ሰው መምጣት አቁሟል። እሷ ግን እስከ 3 ቀን ድረስ ነበር እየጠራችው። ነገር ግን የጠራችው የደገሰችው ሁሉ ነገር ያወጣችው ወጪ ራሱ አልተሸፈነላትም ማለት ነው። ይሄ ነው አሁን ችግር ያመጣባት። ይሄ ወጪ ደግሞ ያወጣችው ወጪ ባለመሸፈኗ እንግዲህ ባለቤቶች ብሬን ክፈይ እያሉ በየቦታው እየጠየቋት ስለሆነ አንዱም እንግዲህ ያሳስርሻለሁ፣ አንዱም ይሄን ይለኛል በማለት እሷም እንግዲህ ወጥታለች። አሁን ይሄን ወጪዋን ያወጣችውን እዳዋን ማለት ነው አልሸፈነችም። ያኛው የጠራችውም ሰው ባለቦታ በተጠራበት ያህል አልተገኘም። ይሄ ነው ኪሳራ ያደረሰባት ማለት ነው። አሁን እንግዲህ የያዝኩት ሁሉ ነገር እየለቀኩ ነው ማርኮሽ ብዬ የገዛኋቸውን ነገሮች ሁሉ ነገር ራሱ በርካሽ የተሸጡብኝ ነው እና የኢትዮጵያ ሕዝብ ፍረደኝ ይድረስልኝ እያለች ነው። ይሄንንም ደግሞ እንግዲህ ማስተር አብነት እናም ደግሞ ትላልቅ ዩቱበሮች ቲክቶክ ላይ እንግዲህ እናሰባስባለን ብሎ ያው እንትን እያሉ ነው ማለት ነው። ነገር ግን አንዳንዴ ለፈተናም ሊሆን ይችላል የሚደርስብን ነገር በጣም ከባድ ነው። እሷ ደግሞ ጠንካራ ጎበዝ ልጅ ነች። ያው በተለይ ነአም ይቅርታ እንግዲህ ቲጂ ደግሞ ያጋጠማት ፈተና በጣም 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 ውጥረት ውስጥ የሚያስገባ እስከ ራሷን መልቀቅ የሚያደርስ ነገር ነው። የሰው እዳ አንድ ነገር እንኳን አንድ ብር ኖራ ራሱ ሰው ተኝቶ አያድርም። ምክንያቱም የሰው እዳ እዳ ነውና ከባድ ነው። ያን ሰው ካልሸፈናችሁ እንቅልፍ አይመጣላችሁም። ያኛው ሰው ደግሞ አንድ ታዋቂ ስትሆኑ ደግሞ የኛ ኢትዮጵያኖች ራስ በራሳቸው ምቀኛ ናቸው። ስለዚህ አሁን ደግሞ እሷም እንግዲህ የኢትዮጵያን ሰው እንግዲህ ርዱኝ እያለች ነው። እኔ የምሰራበት ምግቤ ሁሉ የምሰራበት ቦታ ሁሉ የሚጠመቀው ጠላ ሁሉ ሁሉ ነገሩ አይጥ ባልዲውን ሁሉ ጨርሶ በላብኝ፣ ልብሴን ሁሉ አይጥ ጨርሶ በላብኝ እና ቤቴ ሁሉ አይጥ ባይጥ ነው፣ እጄ ሁሉ የሚይዘው ሁሉ ነገር አይጥ ሆኖብኛል። ስለዚህ የኢትዮጵያ ሕዝብ ፍረደኝ እያለች ሚዲያ ላይ እያለቀሰች ወጥታለች ማለት ነው። እውነት ለመናገር ሁኔታዋ ምኗ ስታዩ አሁን መንቀል ብቻ ነው የቀራት ማለት ነው። አንዳንድ የጭንቅላታችሁ አብዝታችሁ ስታስቡ ጭንቅላታችሁ ወደ ትልቅ ቦታ ሲደርስ መንቀሉ ማይቀር ነገር ነው። አስተሳሰብ ደግሞ ያው በሁላችንም ያለ ነው። ሲደርስብን ጭንቅላታችን ትንሽ ጊዜ ስንጨናነቅ እንዴት ነው የምንሆነው? እሷ ደግሞ በጣም በጣም አሳዘነችኝ፣ እኔንም አንጀቴን በልተኛለች። ቲጂ እህታችን እንግዲህ መጠነከር አለብሽ ነው የሚለው። በዚህ ልክ መሆን የለብሽም። ይሄም ደግሞ የሆነብሽ ለፈተና ሊሆን ይችላል። ማን ያውቃል? አንቺ ደግሞ ጥሩ ነገር ከኋላ ይዞልሽ ይሆናል ይመጣል። አንቺ ደግሞ ከዚህ በፊት ጥሩ የተራበውን አብልተሻል፣ መንገድ ላይ የወደቀን አብልተሻል ማለት ነው። ጎበዝ ጠንካራ ልጅ ነሽና አብሽሪ ነው የሚለው እና እንግዲህ የኢትዮጵያም ሕዝብ ደግሞ እንደሚደርስልሽ ተስፋ አረጋለሁኝ። አብሽሪ እላለሁ። ወሰላም አለይኩም።